ክረምቱ በላኒና ተጽዕኖ ውስጥ በመሆኑ በተለያዩ የሀገሪቱ አካባቢዎች ከመደበኛ ውጪ ከባድ ዝናብ እንዲስተዋል ማድረጉን ከኢትዮጵያ ሜትሮሎጂ ኢንስቲትዩት የተገኘው መረጃ ይጠቁማል። የአየር ሁኔታው ለግብርና፣ ለውሃና ለአካባቢ ጥበቃ በጎ ተጽዕኖ ቢኖረውም አልፎ አልፎ የሚከሰተው ቅጽበታዊ ጎርፍና የመሬት መንሸራተት የተለያዩ ጉዳቶችን አድርሶ ማለፉም ይታወሳል። በደቡብ ሜትሮሎጂ አገልግሎት ማዕከል የልማት ሜትሮሎጂ ባለሙያ የሆኑት አንድ አምላክ ክፍሌ በደቡብ ኢትዮጵያ፣ በሲዳማ፣ በማዕከላዊ ኢትዮጵያና በደቡብ ምዕራብ ኢትዮጵያ በቀጣይ ሳምንት የሚጠበቀውን የአየር ሁኔታ አብራርተዋል።
በሚቀጥሉት ሳምንት በክልሎቻችን የሚጠበቀው የዝናብ መጠን ስንመለከት ከ100 ሚሊ ሜትር እስከ 125 ሚሊ ሜትር ዝናብ በከፋ ዞን ከፍተኛ ቦታዎች ላይ የሚጠበቅ ሲሆን 80 እስከ 100 ሚሊ ሜትር የዝናብ መጠን በማዕከላዊ ኢትዮጵያ ማለትም በምዕራብ ጉራጌ እና በየም ዞን እንዲሁም በደቡብ ምዕራብ ክልሎቻችን ደግሞ ማሻ፣ በማጂ፣ ቴፒ እንዲሁም በደቡብ ኢትዮጵያ ደግሞ ጎፋ አካባቢዎች የሚጠበቅ ሲሆን ከ60 እስከ 80 ሚሊ ሜትር በሲዳማ ክልል ከፍተኛ ቦታዎች ላይ ተራራማ ቦታዎች እንዲሁም በዳውሮ፣ በወላይታ ሶዶ፣ በምዕራብ ኦሞ ዝቅተኛ ቦታዎች የሚጠበቅ ይሆናል ማለት ነው። አሁን ከ60 እስከ 80 ሚሊ ሜትር ደግሞ በሲዳማ ክልል ከፍተኛ ቦታዎች፣ በዳውሮ፣ በወላይታ ዞን፣ በምዕራብ ኦሞ ዝቅተኛ ቦታዎችና የሚጠበቅ ሲሆን ከ25 እስከ 40 ሚሊ ሜትር እንዲሁም በደቡብ ኢትዮጵያ ደቡብ አጋማሽ ቦታዎች ደራሼ፣ ሰሜናዊ ደቡብ ኦሞ ላይ የሚጠበቅ ይሆናል ማለት ነው። በተቀረው አካባቢዎቻችን ደረቅ ሆነው እንደሚሰነብቱ የትንበያ መረጃዎቻችን ያመላክታሉ ማለት ነው።
የዝናብ መጠኑ በእርሻ ቦታዎች ላይ ማቆርን የመሳሰሉ አሉታዊ ተጽዕኖዎች ቢኖሩትም በአመዛኙ የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ላይ ለግብርናና ለውሃ አስተዳደር አዎንታዊ አስተዋጽኦ እንደሚኖረውም ተናግረዋል።
አሁን የሚጠበቀው የዝናብ ሁኔታ በእርሻው ላይ ተጽዕኖዎች ይኖሩታል። ከአዎንታዊ ተጽዕኖ ስንጀምር ለክረምት አብቃይ ቦታዎች ለውሃ ፍላጎት፣ ለሰብሎች የውሃ ፍላጎትን ከፍ ለማድረግ ይጠቅማል። ግን ያው የክረምቱ ዘንድሮ ክረምት የዝናብ መጠንም ከፍተኛም ስለነበረ በልግም ላይ ጥሩ የዝናብ ሁኔታዎችም ስለተገኘ ያን ያክል የዝናብ እጥረት የለም። ግን አሉታዊው ተጽዕኖ ስንመለከት በእርሻ ቦታዎች ላይ ውሃ ገብ የሆኑ ቦታዎች ላይ ውሃ የማቆር ነገር ሊኖር ይችላል ማለት ነው። ይህም እኛ ለገበሬውን advise የምናደርገው ከዚህኛ ተያይዞ ያው ከግብርና ባለሙያዎች ጋር በመሆን በማሳ ላይ የሚተኙ የውሃዎችን የማፋሰስ ስራ ቢሰሩ።
በቀጣይ ለሚመጣውና ደረቅ ሆኖ ለሚቆየው የበጋ ወቅት የሚገኘውን ውሃ በተገቢው ማስቀመጥ እንደሚገባም ባለሙያው መክረዋል። በሌላ በኩል ለወባ መከሰት ምቹ የአየር ሁኔታ እንደሚጠበቅም ነው የጠቆሙት።
ወባ ብዙ ጊዜ ከ80 ሚሊ ሜትር ዝናብ የሚገኝባቸው ቦታዎች እንዲሁም RH አየር ላይ ያለው የ RH መጠን ደግሞ relative humidity የምንለው በእንግሊዝኛ ወይም የውሃ ክምችት አየር ላይ ያለው ከ60% ሲሆን እንዲሁም ደግሞ የሙቀት መጠን ደግሞ ከ18 እስከ 32 ዲግሪ ሴልሲየስ የሚሆንባቸው ቦታዎች ላይ ለወባ ትንኝ መፈጠር ምቹ የአየር ሁኔታ ይፈጥራሉ ማለት ነው። እንደዚህ አይነት ይህም ደግሞ ምንድነው የክረምቱ ዝናብ ከፍ ከማለቱ በየቦታዎች ላይ ከ80 ሚሊ ሜትር በወር የሚመዘግብበት ሁኔታዎች ነው ያሉት። በተጨማሪም ደግሞ የሙቀት መጠኑ በሚገኘው መሀል በደመናዎች ሆኖ በሚገኘው በቀን የሆነ ሰው በሚገኘው ሙቀት መጠን ከፍተኛም ከመሆኑም አንጻር ከዚሁ ጋር ተደማምሮ ለወባ መፈጠር ምቹ አየር ሁኔታዎች ይፈጥራሉ ማለት ነው። ይህም ደግሞ በአብዛኛው ዝቅተኛ ቦታዎች lowland የምንላቸው ቦታዎች ላይ ለወባ መፈጠር አመቺ አየር አላቸው ማለት ነው።
ዝናባማው የአየር ጸባይ ለወባ ትንኝ መፈልፈያ የሚሆኑ የተቋጠሩ ውሃዎችን ሊፈጥር እንደሚችል በመገንዘብ ባለድርሻ አካላትም ሆነ ሕብረተሰቡ አስፈላጊውን ቅድመ ጥንቃቄ ማድረግ እንዳለባቸው የልማት ሜትሮሎጂ ባለሙያው አንድ አምላክ ክፍሌ አስገንዝበዋል።
ከጤና ጋር የወባ ስርጭትን ለመስፋፋት አመቺ የአየር ሁኔታዎች እየታዩ ስለሆነ በሲዳማ ነው፣ በስልጤ ዞን እንደውም ሰሞኑን እንደሰማ ነው በጉራጌ ዞን ዝቅተኛ ቦታዎችም ላይ እንዲሁም በደቡብ ኢትዮጵያ አካባቢዎች ለወባ መፈጠር ምቹ የአየር ሁኔታዎች እየታዩ ስለሆነ የሚመለከተው አካል ያው ወዲሁ የራሱን ጥንቃቄ እንዲያደርግ ለማህበረሰቡ ግንዛቤ ቢሰጥ የሚል ሀሳብ ነው ያለን።